ሰላም የተወደዳችሁ በሀገር ውስጥም በውጭ ያላችሁ ቤተሰቦቻችን እንደምን ቆያችሁን? እንደተለመደው ከተወዳጅና አስተማሪ መርሃ ግብራችን ጋር መጥተናል። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። መርሃ ግብራችን ትኩረቱን የሚያደርገው እግዚአብሔርን የተዳፈሩና ያልተፈለጉ ንግግሮችን በድፍረት በአደባባይ የተናገሩ የዓለማችን ታዋቂ ሰዎች ምን ደረሰባቸው የሚለውን በጥቂቱ እናያለን። የእግዚአብሔርን ቃል መተላለፍ፣ በፈጣሪ ላይ የአመፃን ቃል ማውጣት በመጽሐፍ ቅዱስ እንዴት ይታያል የሚለውን እናያለን። ከዚህ መርሃ ግብር በጣም እርግጠኛ ነን ታተርፋላችሁና እስከ መጨረሻው ድረስ አብራችሁን ቆዩ። መሳደብ፣ ሰውን መሳደብ ይሄ የሰውን ክብርና ስም መንቀፍ ማለት ነው። ሰውን መስደብ ኃጢአት መሆኑ በብዙ ቦታ ተጠቅሷል። ማቴዎስ ምዕራፍ 5 ቁጥር 22 ላይ፣ ማርቆስ ምዕራፍ 7 ቁጥር 22 ላይ፣ ኤፌሶን 4:31፣ ቲቶ 3 1 2። ክርስቶስና ሐዋርያት አንዳንድ ጊዜ ኃይለ ቃል ቢናገሩም በምሳሌም ሆነ በግልጥ የሰውን ጸባይ እየገለጡ በስልጣን አስተማሩ ወይም ገሰጹ እንጂ ተሳደቡ ማለት አይቻልም። ሉቃስ 13:32 ላይ፣ ሐዋርያት ሥራ 23:3 ላይ የእግዚአብሔር የሆነ ሁሉ አይሳደብም ይላል። ይሁዳ 8:9 ላይም። ሁለተኛ እግዚአብሔርን መሳደብ የእግዚአብሔርን ክብርና ስም ወይም ስራ መንቀፍ፣ ማቃለል መዝሙር 74:10 ላይ በዝርዝር አለ። ኢሳይያስ 52:5 ላይ። በሙሴ ሕግ እግዚአብሔርን የሚሳደብ የሞት ፍርድ ተወስኖበት ነበረ። ዘሌዋውያን 24:10 23፣ አንደኛ ነገሥት 20 10-13። ክርስቶስ የእግዚአብሔር ልጅ ነኝ በማለት አምላክነቱን ሲያውጅ የማያምኑት አይሁዳውያን እንደተሳደበ አድርገው ቆጠሩት። ዮሐንስ ምዕራፍ 5 ቁጥር 17 18፣ ማቴዎስ 26 64-66። በክርስቶስ ላይ የሚናገር ኃጢአቱ ሊሰረይለት ይችላል፣ ነገር ግን መንፈስ ቅዱስን የሚሰድብ አይሰረይለትም። ማቴዎስ 12 31 32። ምክንያቱም ሰው የክርስቶስን ትስብዕት ብቻ ተመልክቶ ሳያስተውል ሊሳደብ ይችላል። የመንፈስ ቅዱስ ስራ ግን በመንፈሳዊ መንገድ ብቻ ማስተዋል ስለሚቻል አንድ ሰው መንፈስ ቅዱስን ሲሳደብ ልቡ እልኸኛ ሆኖ ንስሐ የማይገባ መሆኑን የሚያሳይ ይመስላል። ንስሐ የሚገባ ሰው መንፈስ ቅዱስን እንዳልተሳደበ ያረጋግጣል። ሰው ወደዚህ ሁኔታ የሚደርሰው እንደ ጻፎች የእግዚአብሔርን ስራ ለሰይጣን ሰጥቶ የሰይጣንን ሐሳብ ሲከተል ነው። ማርቆስ 3 22-29። ሰው መንፈስ ቅዱስን ከመንቀፍ ደረጃ ሲደርስ ልቡ ይደነድናል፣ የእግዚአብሔርን ነገርም አይፈልግም። ዕብራውያን 6 4-6። ግን አንድ ሰው ይህንን ኃጢአት እንደሰራ ተሰምቶት የእግዚአብሔርን ነገር ከፈለገ ይህ ሰው መንፈስ ቅዱስን አልተሳደበም ለማለት ይቻላል። ምክንያቱም ይህንን ኃጢአት ሲሰራ ኖሮ የእግዚአብሔርን ነገር ባልፈለገም ነበረ ይላል የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ነው ምንጩ የተገኘው። በእግዚአብሔር ላይ ያፌዙ የታዋቂ ሰዎች ድንገተኛ ሞትን ስንመለከት ለስም አጠራሩ ክብር ምስጋና ይግባውና በዚህ ዓለም ያሉ ሁሉም ሃይማኖቶች አማኞች ሕጎቹ እንዲጠብቁ ያስተምራል። እግዚአብሔርም ስልጣኑን እንዳንቃወም ከልክሎናል። የቱንም ያህል ዝና፣ ገንዘብ፣ ስኬት ቢኖራችሁ ከእግዚአብሔር አቅም በላይ እንደሆናችሁ ለማሰብም ሆነ ለማመን መብት የላችሁም። ዝርዝር ሁኔታው ስናየው በታዋቂ በእግዚአብሔር ላይ ያፌዙና በሞት የሞቱ አምስት ሰዎችን እናያለን። አንደኛ ጆን ሌኖን The Beatles፣ ሁለተኛ ማሪሊን ሞንሮ የሆሊውድ ታዋቂ ሰው፣ ሶስተኛ ቶማስ አንድሬው የታይታኒክ መርከብ ሰሪ፣ አራተኛ ታንክሬዶ ኔቭስ የብራዚል ፕሬዝዳንት፣ አምስተኛ ቦን ስኮት ወይም ደግሞ AC/DC የቀድሞ ድምፃዊ። ጆን ሌኖን በ1960ዎቹ The Beatles የተባለውን የብሪታንያ ወረራ ባንድ ያቋቋመ እንግሊዛዊ ታዋቂ ሰው ነበረ። ሌኖን እና ተባባሪ ጸሐፊው ፖል ማካርትኒ ከጆርጅ ሃሪሰን እና ሪንጎ ስታር ጋር በመሆን በመቶዎች የሚቆጠሩ ዘፈኖችን አብረው ጻፉ። እናም በዝርዝሩ አናት ላይ ለአስርት ዓመታት ያህል ቁንጮ ሆነው ቆዩ። ሴቶቹ በተለይም ከጆን ሌኖን ጋር ፍቅር በተደጋጋሚ ይይዛቸው ነበር ይላል መረጃው። ከጥቂት ዓመታት በፊት ሌኖን ለአንድ አሜሪካን መጽሔት በሰጠው ቃለ ምልልስ ላይ ክርስትና ይጠፋል፣ ስለዚህ ጉዳይ መሟገት የለብኝም፣ ምክንያቱም ክርስትና እንደሚጠፋ እርግጠኛ ነኝ። ኢየሱስ በወቅቱ ደህና ነበረ፣ ነገር ግን ተገዢዎቹ በጣም ቀላል ነበሩ፣ በጣም flexible ነበሩ።
እኛ ከነሱ የበለጠ ታዋቂዎች ነን ሲል ለአንድ ጋዜጣ ይህንን ቃለ ምልልስ ይሰጣል። የእሱ አስተያየት ታዲያ በደጋፊዎቹ መካከል ቁጣን አስነስቷል። እናም ሰዎች የቪኒል መዝገቦቻቸውንና የቢትልስ ፖስተር ተቃጥሎ ቁጣቸውን የገለጹበት የተቃውሞ ሰልፍም አስነስቶ ነበረ። በ1970 ቢትልስ ብትንትኑ ወጣ። እንደ አውሮፓውያኑ በታህሳስ 8 ቀን 1980 ሌኖን በቤቱ ፊት ለፊት ይህንን ጥያቄ ከተደረገለት በኋላ በአንዱ አክራሪዎች 6 ጊዜ ጭንቅላቱ ላይ በጥይት ተመትቶ በዚያው ሞተ። ይሄ ሰው የሚገርመው ነገር እሱ እንዴት እንደሞተም ተንብዮ ነበር ይላል የወጣው መረጃ። ሁለተኛ፣ ማርሊን ሞንሮ የሆሊውድ ታዋቂ ሰው፣ ማንም ሰው ሊያልመው የሚችል ፍጹም ሕይወት የነበራት ሴት ናት። እጅግ በጣም ብዙ ሀብትና ታላቅ ዝና። እሷም በሚያስደንቅ ሁኔታ ቆንጆ ተፈጥሮ የነበራት ነበረች። አንድ ቀን በፊልም ቀረጻ ወቅት የትርኢት አቀራረብ ላይ በቢሊ ግርሃም እንደተጎበኘች ይነገራል። እንዲሰብክላት የእግዚአብሔር መንፈስ እንደላከው ይነግራታል። ሰባኪው የሚናገረውን ይቺ ሴት ከሰማች በኋላ ኢየሱስህን አያስፈልገኝም አለችው። ከሳምንት በኋላ ግን መኝታ ቤቷ ውስጥ ሞታ ተገኘች። በጣም ተቀባይነት ያለው ጽንሰ ሐሳብ በመንፈስ ጭንቀት እየተሰቃየች እንደነበረ እናም ራሷን እንዳጠፋች ጠቁሟል። እንዲያውም አምላክን የምትፈልግበት ትክክለኛው ጊዜ ያ ጊዜ ነበር ይላል መረጃው። ሶስተኛው ቶማስ አንድሬውስ የታይታኒክ መርከብ ሰሪ ነው። ቶማስ አንድሬውስ በዘመኑ ታዋቂ የሆነ መርከብ ለመስራት ተነሳሳ። የብሪታንያ የቅንጦት መርከብ ኃይሏ ታይታኒክ ከተገነባ በኋላ አንድ ጋዜጠኛ ታይታኒክ ምን ያህል አስተማማኝ እንደሆነች ይጠይቀዋል የመርከብ ሰራተኛውን። የመርከብ ሰራተኛውም በሚያስገርም ድምፅ መልስ ይሰጣል፣ እግዚአብሔር ራሱ እንኳን መርከቧን ሊያሰምጣት አይችልም ሲል። እንግዲህ ውጤቱ ደግሞ ታይታኒክ ላይ ምን እንደተፈጠረ ሁላችንም የምናውቀው ታሪክ ነው። አራተኛው ታንክሬዶ ኔፕስ የብራዚል ፕሬዝዳንት ነው። በፕሬዝዳንታዊ ምርጫ ወቅት ከፓርቲያቸው 500,000 ድምፅ ካገኘ እግዚአብሔር እንኳን ከፕሬዝዳንትነቴ አያነሳኝም ሲል ተናግሯል። በእርግጥም እንዳለው ድምጾቹን አግኝቷል። ግን ያልታደለው ሰው ፕሬዝዳንት ከመደረጉ አንድ ቀን በፊት ታሞ ሞተ። አምስተኛ ቦን ስኮት ኤሲዲሲ የቀድሞ ድምፃዊ። ስኮት ከ1974 ጀምሮ በኤሲዲሲ ወርቃማ ዘመኑ ዴቭ ኢቫንስ የባንዱ ድምፃዊ አድርጎ ተክቶታል። እንደ አውሮፓውያኑ አቆጣጠር በ1979 ካቀረባቸው መዝሙሮች በአንዱ ላይ አታቁሙኝ፣ እኔ እስከ ገሃነም ባለው አውራ ጎዳና ላይ እወርዳለሁ ሲል ዘፈኑ ላይ ተናግሯል። ከዚያም ይሄ ሰው ከአንድ ዓመት በኋላ ስኮት በየካቲት 19 ቀን 1980 ሞቶ ተገኘ። የሞቱ ምክንያትም በራሱ ትፋት ወይም ደግሞ በራሱ ትንታ ታንቆ እንደሞተ መረጃዎች ያሳያሉ። ሌላዋ ደግሞ ክርስቲን ሂዊች ጃማይካዊቷ ጋዜጠኛና የፕሮግራም አዘጋጅ መጽሐፍ ቅዱስ ትላለች ቃለ መጠይቋ ላይ፣ ወይም ደግሞ የእግዚአብሔር ቃል ከተጻፉት ሁሉ መጽሐፍቶች እጅግ የከፋና boring ነው ስትል ተናገረች። ሰኔ 2006 በሞተር ተሽከርካሪዋ ውስጥ እንዳለች እሷነቷ እንኳን እንዳይለይ ሆና ተቃጥላ ተገኘች። ብዙ ጊዜ እግዚአብሔር ከፍ ከፍ ሲያደርገን እርሱን እንረሳዋለን እና ወደ መሳለቂያው ደረጃም እንደርሳለን። እግዚአብሔር ሁሉን ቻይ ነው። በምንም አይነት ሊዘበትበት አይገባም። እሱ ፈጥሮናል፣ እናም እኛን ለማጥፋት ኃይልና መብት አለው። ራሳችንን አናታል። ፍቅር የሌለው እግዚአብሔርን አያውቅም። እነዚህ የእግዚአብሔርን ሕግጋት የተላለፉ ሰዎች ፍቅረ ንዋይና ዝና ያሰከራቸው ምን እናደርግ ያሉ ሕሊናቸው የናወዙ ሰዎች ናቸው። ነገር ግን እነሱ የሚያደርጉትን፣ የሚናገሩትን፣ ዘፈናቸውን፣ አለባበሳቸውን፣ ንግግራቸውን በሙሉ ኮፒ እየተደረገ ወደ ሀገራችን እየገባ የወጣቱ መጥፊያ እየሆነ ነው። ከአንደበታችን የሚወጡ ቃላቶች መግደልም ማዳንም የሚችሉ ናቸው። በዚህ ዘመን ከገጠሙን የክርስትና ሕይወት ፈተናዎች መካከል ዋነኛው በሕሊና የሚታሰበው፣ በልብ የሚመላለሰው፣ በአንደበት የሚነገረውና በእጅ የሚተገበረው ከክርስትና አስተምህሮ ጋር እየተራራቀ መሄዱ ነው። የክርስትናን አስተምህሮ በተደጋጋሚ ሰምተነዋል። እንደየአቅማችን በተገለጠልን መጠን አውቀነዋል። ነገር ግን ሕሊናችን መልካም ነገርን ብቻ ማሰብ ሲኖርበት የጥላቻ አስተሳሰብ ሲንሸራሸርበት ይውላል። ብሎም እግዚአብሔርን መዳፈር፣ የእግዚአብሔርን ቃል መተላለፍ ጀምረናል። ልባችን ትህትናና ፍቅርን ገንዘብ ማድረግ ሲገባው ትዕቢትና ንቀት ሲነግስበት ይታያል። አንደበታችን እውነትና ሕይወት የሆነውን የወንጌልን ቃል ተናግሮ የሰውን መንፈሳዊ ሕይወት ማነጽ ሲገባው በስድብ፣ በውሸት፣ በሽንገላ ያለዚያም እውነትን ከመናገር በመቆጠብ መንፈሳዊ ሕይወታችንን ሲገዘግዘው ይስተዋላል። ሰውን ለመርዳት መዘርጋት የነበረባቸው ብዙ እጆችም ሰውን ለመጉዳት ሲዘረጉ ማየት እጅግ ልብን ይሰብራል። ሐዋርያው ቅዱስ ያዕቆብ እንደተናገረው አንደበት እሳት ነው ይላል ያዕቆብ 3:1 ላይ። እሳት በአግባቡ ካልተያዘ ሀገርን ያቃጥላል፣ ዓለምን ወደ አመድነት ሊቀይራት ይችላል። እሳት በአግባቡ ስንጠቀምበት ደግሞ ምግብን ያበስልልናል፣ ለሰውነታችን ሙቀትን በመስጠት ብርድን ያስወግድልናል፣ ነበልባሉም በጨለማ ብርሃን ይሆናል። አንደበትም እንዲሁ ነው። የምንናገረውን ካልመረጥን ንግግራችን ጥፋት ያስከትላል። መርጠን መጥነን ስንናገር ሰውን፣ ማህበረሰብን፣ ሀገርን እንገነባለን። ስለዚህ አንደበታችን ለእኛ የሚጠቅመንን ብቻ ሳይሆን ለሚሰማን ሰው የሚጠቅመውን ነገር ጭምር ልንናገርበት ይገባል። የሰው ልጅ እግዚአብሔርን ከሚያክል ጌታ ገነትን ከምታክል ቦታ ተለይቶ ወደ ምድረ ፋይድ የተጣለው ዲያብሎስ ካደረባት እባብ አንደበት የወጣውን ቃል ሰምቶ ነው እንጂ ዲያብሎስ እጁን ይዞ ዕፀ በለስን አላስቆረጠውም፣ ቆርጦም አላጎረሰውም። በእባብ አንደበት ዕፀ በለስን ብትበሉ ሞትን አትሞቱም፣ ይልቁንም አምላክ ትሆናላችሁ እንዳለው ዘፍጥረት 3:4 ላይ ብሎ ምክርን በመስጠት ብቻ አሳሳተው እንጂ ዛሬም ብዙዎቻችን በወንድም እህቶቻችን ላይ በጭካኔ የምናነሳቸው፣ ከእውነተኛ የሃይማኖት መንገድ የሚያስወጣቸው፣ ከጽድቅ ይልቅ ኃጢአትን የሚያሰራቸው ከአንደበት የሚወጣው ክፉ ቃል ነው። ስለዚህም ነው ጌታችን ከአፍ የሚወጣውን እንጂ ወደ አፍ የሚገባውን ሰው አያረክሰውም ያለው በማቴዎስ 15:1 ላይ በማለት ያስተማረው። ከአንደበት የሚወጣ ክፉ ንግግር ተናጋሪውንም ሰሚውንም የማርከስ አቅም አለው። ከዚህ በተቃራኒውም የሰው ልጅ የወንጌልን ቃል የተቀበለውና የሚቀበለው ከአንደበት በሚወጣው ቃል ወይም ደግሞ ስብከት ነው። ጌታችን በምድር ላይ ሐዋርያትን የጠራቸው ያስተማራቸውም በአንደበቱ ነው። ቅዱሳን ሐዋርያትም ክርስትናን ወደ ዓለም ያዳረሱት በአንደበታቸው በመስበክ ነው። በየዘመናቱ የነበሩ ቅዱሳን ሁሉ ለጽድቅ የበቁት የእግዚአብሔርን ወንጌል በጆሯቸው ሰምተው በልባቸው አምነው በአንደበታቸው መስክረው ነው። ሰውና እግዚአብሔር የሚገናኙበት ጸሎት የምትደረገውም ወይም ደግሞ እግዚአብሔር የልብን ቢያውቅም በአንደበት ናገር ነው። ከአንደበታችን ምስጋናና መልካም ነገር እንጂ የስድብ ቃል ሊወጣ አይገባም። በተለይም ደግሞ የእግዚአብሔርን ትእዛዝ መተላለፍ፣ በተለይም ደግሞ እግዚአብሔርን ከክብሩ ዝቅ ልናደርገው እንችላለን ብለን በምናስበው ለስም አጠራሩ ክብር ምስጋና ይግባውና እያንዳንዱን አካሄዳችንን ልንመዝነው ይገባል። ሳጥናኤል ከክብሩ ለመውረድና ለመዋረድ ሲጀምር በትዕቢት ነበረ። ኢሳይያስ 14:12 ላይ በትዕቢት የጀመረው የውርደት ጉዞ በውድቀት ፈጽሞታል። ለምን? የእግዚአብሔርን ትእዛዝ ተላልፏል። የፈርዖን ከልክ ያለፈ ትዕቢትም በኤርትራ ባህር ከመስመጥ ውጪ ያተረፈለት አንዳች ነገር የለም። ለምን? የእግዚአብሔርን ትእዛዝ ተላልፏል። የጎልያድ ትዕቢትም እንዲሁ በአንዲት ጠጠር ፍጻሜውን አግኝቷል። ለምን? የእግዚአብሔርን ትእዛዝ ተላልፏል። በተለይም በጎ አሳቢ መስላ በሌሎች ላይ መዓትን የምትጠራ አንደበት ሰውን እንጂ እግዚአብሔርን ማታለል አትችልም። ለእያንዳንዱ የግፍ ንግግራችን፣ ተግባራችን ከእግዚአብሔር ዘንድ ዋጋ እንከፍልበታለን። ለምን? ከእግዚአብሔር ትእዛዝ ተላልፈናልና። በዚህ ምክንያት ነው ትዕቢት የውድቀት መጀመሪያ ምዕራፍ ነው የምንለው። ትዕቢት የምንይዘው እሴት ሳይሆን ታግለን የምናሸንፈው ፈተና መሆኑን ሲያስተምረን ነው ጌታችን በገዳመ ቆሮንቶስ ድል ካደረጋቸው ሶስት ፈተናዎች አንዱ ያደረገው ማቴዎስ 4:1 ላይ እንደሚነግረን። ውድ ቤተሰቦቻችን መተላለፋችን ከእግዚአብሔር ጋር አይሁን እንላለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩ።